እዚህ ጋር በዚህ በኩል ከ speaker ወደዛ ገነት የከለለኛል።
ኢየሱስ ተባረክ ተባረክ።
ብዙ ሰልፍ አለብሽ።
አዎ።
ብዙ ውጊያ ውስጥ ያለሽ።
አዎ፣ እድሜ ዘላለሜ።
ሰልፍ ነው አይደል?
አዎ።
ለቅሶ፣ ውጊያ፣
ትክክል ትክክል። በስመ አብ ትክክል።
እያንዳንዱ ነገር ይጨነግፋል።
ውይ ኢየሱስ።
እንዲህ ደረትሽ ላይ ያለፈ ጉሮሮሽ ላይ ያለ ምን እንደማይጠቀልሽ እንደ ቁስል ነገር
አዎ፣ ይኸው እንዳለ አሁን ይሄ እንደዚህ ብከፍተው
ትንንሽ ያባበጠ ነገር ያለው።
እውነት ነው፣ እውነት ነው። ኧረ እኔ አልገልጸውም።
ገነት አለሙ ማን ነው?
አባቴ ኢየሱስ፣ ኢየሱስ አየኝ፣ አባዬ ኢየሱስ አየኝ፣ ኢየሱስ አየኝ።
ሻሎም ሻሎም ቅዱሳን ወንድሞቼ፣ ነቢይ ታምራት ነኝ ከኢትዮጵያ አዲስ አበባ House of Holy Spirit International Church። ዛሬ መልእክት ይዤላችሁ ቀርቤያለሁ። በመላው በአውስትራሊያ ለምትኖሩ ቅዱሳን ወንድሞቼ ከፊታችን ባለው January 4፣ 5 እና 6 በሜልበርን አውስትራሊያ በዛ ድንቅ ኮንፈረንስ ተዘጋጅቷል። በዚያ ደግሞ እግዚአብሔር የድንቅና የተአምራት ኮንፈረንስ መንፈስ ቅዱስ የሚገለጥበት፣ ኃይሉ የሚገለጥበት፣ ክብሩ የሚገለጥበት የድንቅና የተአምራት ኮንፈረንስ ይሆናል ማለት ነው። አሁን ደግሞ ጊዜው በ January 4፣ 5 እና 6 አውስትራሊያ ሜልበርን ነው። ከዞዊ International Church ከ Holy Spirit TV ጋር በመተባበር የድንቅና የተአምራት ኮንፈረንስ ተዘጋጅቷል። መጽሐፍ ቅዱስ ሲናገር በባቢሎን ውስጥ ቤልን እቀጣለሁ የዋጠውን አስተፋለሁ ይላል። በጌታ በኢየሱስ ክርስቶስ ስም በአውስትራሊያ ውስጥ ማለት ነው የቅዱሳኑን ምርኮ የያዘ፣ ልጆች የያዘ፣ ጤና የያዘ የሚቀጣበት ምርኮውን የሚተፋበት ጊዜ ይሆናል። ልጆቻችሁ የያዘ ልጆቻችሁን የሚተፋበት፣ ጤናችሁን የያዘ ጤናችሁን የሚተፋበት፣ ስራችሁን የያዘ ስራችሁን የሚተፋበት የባቢሎን መንፈስ የሚቀጣበት ጊዜ ይሆናል ማለት ነው። የእርኩስ መንፈስ ኃይል ይመታሉ። ክብር ለእግዚአብሔር ይሁን። በርካታ ሰዎች ነፃ የሚወጡበት ጊዜ ይሆናል። መጽሐፍ ቅዱስ እንዲህ ይለናል፣ በባቢሎን ውስጥ ቤልን እቀጣለሁ የዋጠውን አስተፋለሁ ብሎ ይናገራል። በዚህ የድንቅና የተአምራት ኮንፈረንስ የእርኩሳን መናፍስት የሚቀጡበት፣ ጠላቶቻችን የሚቀጡበት፣ በርካታ ቅዱሳን ነፃ የሚወጡበት ጊዜ ይሆናል ማለት ነው። ስለዚህ በመላው በአውስትራሊያ ያላችሁ በአጠቃላይ በዛ ፕሮግራም እንድትገኙ በጣም ሰፊ የሆነ አዳራሽ የዘዊ ቤተክርስቲያን አዘጋጅቷል። በዚያ ደግሞ እንድትገኙ በፍቅር ጠይቃቸዋለሁ። ኢየሱስ ክርስቶስ ጌታ ነው። በጌታ በኢየሱስ ክርስቶስ በዛ እንገናኛለን። ማንኛውም የጠላትን ተጽዕኖ በጌታ በኢየሱስም ዛሬ እሰብራለሁኝ። በጌታ በኢየሱስም ቅዱሳን ወንድሞቼ ላይ እግዚአብሔር አምላክ የወጣ ማንኛውም እርኩስ መንፈስ በኢየሱስ ስም የተመታ ይሁን። በዛ ፕሮግራም እንዳይገኙ በሽታ የሚዘራ የተለያየ ነገር የሚዘራባቸው የክፉ መንፈስ ኃይል በጌታ በኢየሱስ ስም የተመታ ይሁን። እርግማን በኢየሱስ ስም ይሰበር። የጨለማ መንፈስ በኢየሱስ ስም ይሰበር። በጌታ በኢየሱስ ስም ነፃ ውጡ። በጌታ በኢየሱስ ክርስቶስ ስም አገልጋዮችን የሚቋቋም፣ ህዝቡን የሚቋቋም በጌታ በኢየሱስ ስምና ስልጣን እርግማን በኢየሱስ ስም የተመታ ይሁን። ማንኛውም የእርኩስ መንፈስ ኃይል በጌታ በኢየሱስ ክርስቶስ ስም የተመታ ይሁን። በጌታ በኢየሱስ ስም እጸልያለሁ። በኢየሱስ ስም ነፃ ውጡ። በጌታ በኢየሱስ ስም ይህንን ጸሎት በቀጥታ የሚካፈሉ በአጠቃላይ በጌታ በኢየሱስ ስም ነፃ ይውጡ። በየትኛውም አገር ላይ ያሉ ቅዱሳን ወንድሞቼ በኢየሱስ ክርስቶስ ስም ነፃ ይውጡ። መጽሐፍ ቅዱስ እንዲህ ብሎ ይናገራል። በባቢሎን ውስጥ ቤልን እቀጣለሁ የዋጠውን አስተፋለሁ። በአውስትራሊያ ሜልበርን ላይ ያለ አለቃ መንፈስ የሚቀጣበት ጊዜ ይሆናል ማለት ነው። ምርኳችን የሚተፋበት ጊዜ ይሆናል። ጤናችሁ የተያዘ ጤናችሁ ይለቀቃል። ስራችሁ የተያዘ ስራችሁ ይለቀቃል። ኑሯችሁ የተያዘ ኑሯችሁ ይለቀቃል። ልጆቻችሁ የተያዙ ልጆቻችሁ በኢየሱስ ክርስቶስ ስም ነፃ ይወጣሉ። በጌታ በኢየሱስ ስም በፊት እሄዳለሁ፣ ተራራውን ትክክል አደርጋለሁ፣ የነሐሱን ደጆች እሰባብራለሁ ተብሎ ተጽፏል። በጌታ በኢየሱስ ክርስቶስ ስም ማንኛውም የተዘጋባችሁ ደጅ የሚሰባበርበት ጊዜ ይሆናል ማለት ነው። በርካታ ሰዎች ጌታን የሚቀበሉበት፣ በርካታ ሰዎች ነፃ የሚወጡበት ጊዜ ይሆናል። በጌታ በኢየሱስ ክርስቶስ ስም በዚያ እንገናኛለን። ባለፉት ጊዜ በጀርመን ፍራንክፈርት ላይ ድንቅ ጊዜ ነበረ። በዚያ በጀርመን ፍራንክፈርት ከመላው አውሮፓ ነበር ሰው የመጣው። በርካታ ሰዎች ደግሞ ከኖርዌይ፣ ከስዊድን፣ ከቤልጅየም፣ ከፊንላንድ፣ ከፓሪስ፣ ከተለያየው ከመላው አውሮፓ ላይ በርካታ ሰው መጥተው ነበረ። በጣም የሚያስደስተው በጣም በርካታ ሰዎች አዳዲስ ሰዎችን እየጋበዙ መጥተው ነበረ። በርካታ ሰዎች ጌታ ኢየሱስ ክርስቶስን እንደ ግል አዳኛቸው ተቀብለው ነበረ። በርካታ ሰዎች ከአጋንንት ስርዓት ነፃ ወጥተዋል። በጣም በርካታ ሰዎች ተፈውሰዋል። ከካንሰር የተፈወሱ አሉ። ከስኳር የተፈወሱ ሰዎች አሉ። በርካታ እስራት ሲበጣጠስ ነበረ። ጊዜው የአውስትራሊያ ነው። አውስትራሊያ ሜልበርን በመንፈስ ቅዱስ የምትነካበት አውስትራሊያ፣ የመንፈስ ቅዱስ እሳት የሚቀጣጠልበት ጊዜ፣ ብዙ ሰዎች የእግዚአብሔርን ጸጋ የሚካፈሉበት ሰዓት፣ ብዙ ሰዎች የመንፈስ ቅዱስን ኃይል የሚካፈሉበት ጊዜ ይሆናል። Supernatural power of Holy Spirit የሚገለጥበት ጊዜ ይሆናል ማለት ነው። ከሰብአዊ ተፈጥሮ በላይ የሆነ የመንፈስ ቅዱስን ክብር የምንመለከትበት፣ የእግዚአብሔርን መገኘት የምንመለከትበት፣ ኢየሱስን የምናይበት ፕሮግራም ይሆናል ማለት ነው። ክብር ለእግዚአብሔር ይሁን። አንድ ነገር እነግራችኋለሁ። ሁላችሁም ስትመጡ አዳዲስ ሰዎችን እየጋበዛችሁ፣ በተለይ አዲስ ነፍሳትን መጋበዝ አትርሱ። ሁለተኛ፣ back ያደረጉ፣ ቤታቸው የቀሩ፣ በቃ በተለያየ ምክንያት ከጌታ ወደኋላ የቀሩ ቅዱሳን ወንድሞቻችሁን አትርሱ። ሁሉንም ጋብዛችሁ ነው። ኢየሱስ ክርስቶስ ጌታ ነው። በጣም እወዳችኋለሁ። ለእያንዳንዳችሁ በዘይት እጸልያለሁ። እግዚአብሔር እንደረዳኝ መጠን በዘይት እጅ ጭነን እርግማን የምንሰብርበት ጊዜ ይሆናል ማለት ነው። በጣም እወዳችኋለሁ። I love you so much። ተባረኩ።